ሰላም፣ እንዴት ናችሁ? አብዛኞቻችሁ እንደምታስታውሱት ከጥቂት ጊዜያት በፊት ከ Binance ወደ Bybit እንዴት deposit እንደምታደርጉ ቪዲዮ ሰርቼላችሁ ነበር። እዛ ቪዲዮ ላይም አብዛኞቻችሁ comment ካደረጋችኋቸው ጥያቄዎች መካከል charge free የሆኑ ኔትወርኮች ካሉ እነዛን እንዴት ነው መጠቀም የምንችለው የሚል፣ ሌላው ደግሞ እኛ ጋር ያለው setting አንተ ጋር ካለው ጋር 100% አይመሳሰልም የሚሉ አንዳንድ comment ኦችን ሳይ ነበር። So ይሄ የተፈጠረበት issue የኔ application 100% update አልሆነም ነበር። ስለዚህ እናንተ ጋር ካለው application ጋር ያለው interface የመለያየት ነገር ነበረው። ያ ነው confuse ያደረጋችሁ ማለት ነው። በዚህ ቪዲዮ ግን update በተደረገው application አንድ በአንድ እንዴት አድርጋችሁ ከ Binance wallet ኣችሁ ላይ ወደ Bybit እንደመላክ እንደምትችሉና transaction fee free የሆነ ኔትወርክ ደግሞ በዚህ ቪዲዮ አሳያችኋለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ እኔ ሶል እባላለሁ። ይህ ቻናል ቴሶል ይባላል። እንዲህ አይነት ጠቃሚና አስተማሪ tip ኦችና importing ምክሮች የምንሰጥበት ቻናል ነው። Subscribe ብታደርጉ እመኑኝ ትጠቀሙበታላችሁ ማለት ነው። ሌላው ማሳሰብ የምፈልገው እዚህ ቪዲዮ ላይ እኔ የምከተላቸውን step ኦች አንድ በአንድ እንድትከተሉ እያልኩኝ ብዙ መግቢያውን ሳላረዝምባችሁ ወደ ቪዲዮአችን እንሂድ።
So መግቢያው ላይ እንዳወራነው guys፣ እንዴት ከ Binance ወደ Bybit ቀጥታ እንደምትልኩ ነው ማሳያችሁ ማለት ነው። ይሄኛውን ከባለፈው ደግሞ ለየት የሚያደርገው ከኔ ጋር ሙሉ setting ኣችሁ አንድ አይነት ነው የሚሆነው። እናንተ ምን ማድረግ ይጠበቅባችኋል? Update ማድረግ፣ Binance ንም Bybit ንም update አድርጓቸው። ከዛ በተረፈ አንድ ነው የሚሆነው ማለት ነው። Binance ላይ ባለፈው በአብዛኛው ያወዛገባችሁ እሱ ስለሆነ እሱን እንቀርፈዋለን። ሲቀጥል እንትን fee ብዙ ማያስከፍሉ እንትኖችንም figure out ስላደረግኩኝ እሱንም አንድ ላይ ያሳያችኋለሁ ማለት ነው። ቀጥታ ወደ account ኣችሁ ገብታችሁ asset የምትለውን ከነካችሁ በኋላ ያው ያላችሁን USD መጠን display ያደርገዋል ማለት ነው። ቀጥታ send ብላችሁ ነው የምትልኩት። እዚች ጋር send የምትለውን ስትነኩ አራት ምርጫዎች ይመጣላችኋል። On-chain withdraw፣ send to Binance users፣ sell to ETB እና P2P ናቸው። ጥቅማቸው ባጭሩ send to Binance user የሚለው ለ Binance ተጠቃሚ ለመላክ ነው። On-chain ደግሞ ወደ ሌላ ኤክስቼንጆች ለመላክ ነው። Sell to ETB ደግሞ P2P ላይ ቀጥታ ወደ ETB ለመሸጥ ነው ቀጥታ። ከዛ በኋላ ደግሞ P2P trading ደግሞ የሚለው ለሌላ ሰዎች፣ P2P ላይ ላሉ ሰዎች sell ማድረጊያ መንገድ ነው ማለት ነው። ለዛኛ የሚያስፈልገን on-chain withdraw ነው ችኛዋ ማለት ነው። On-chain withdraw ላይ ትገባላችሁ። ከዛ በኋላ obviously የሚኖራችሁ USDT ነው። USDT ን select ታደርጋላችሁ። USDT select ካደረጋችሁ በኋላ ሶስት ነገሮች ይጠይቃችኋል እዚህ ጋር ማለት ነው። Address፣ network እና withdraw amount ነው የሚጠይቃችሁ። ስለዚህ ይህንን form ከመሙላታችን በፊት ወዴት ነው የምንሄደው? መጀመሪያ ወደ Bybit account ኣችን ደግሞ እንሄዳለን ማለት ነው። Bybit ላይ ቀጥታ ከገባችሁ በኋላ deposit ነው የምትሉት። ይሄ ተቀባይ ስለሆነ deposit የምትለው select ታደርጋላችሁ። ከዛ በቀጣይነት deposit crypto ትሉታላችሁ። ስለዚህ deposit የምታደርጉት currency ምንድን ነው? ቅድም የመረጥነው USDT ነው። ስለዚህ ፊት ለፊት ጋር ያለችው USDT select ታደርጓታላችሁ ማለት ነው። ልክ ስታደርጉ ኔትወርክ ያስመርጣችኋል እዚህ ጋር። ስለዚህ የምንጠቀመው ባለፈው TRC 20 ወይም ደግሞ Tron ን ነው ይሄኛውን የተጠቀምነው። በአሁኑ ደግሞ የምንጠቀመው AVAXC የሚባለውን ነው። እሱኛውን መጠቀም ትችላላችሁ። Or ደግሞ ወረድ ስታደርጉት ምን ምትላለች? Aptos ምትላለች። Most of time እቺን ነው የምጠቀማት። 0.001 USDT ነው ዝቅተኛው ማስገባት የምትችሉት Aptos ን በመጠቀም ማለት ነው። Transaction ኑም I think 0.1 ነገር ነው የሚያስከፍለው። እሱን check እናደርገዋለን በቀጣይነት። ስለዚህ Aptos ን select ካደረጋችሁ በኋላ address ኣችሁን ያመጣላችኋል። Wallet address ኣችሁን እዚች ጋር ኮፒ ታደርጓታላችሁ። አድርገናል። ቀጥታ ወደ እንትን እንመለሳለን ማለት ነው። ወደ Binance እንመለሳለን። Address ኣችንን አሁን ኮፒ ያደረግነው paste እናደርጋለን። ከዛ ቀጥታ ኔትወርክ ላይ እንመጣና Aptos የሚለው ራሱ by default ይመጣል። Paste ያደረጋችሁትን ስለሚያውቀው ማለት ነው። Aptos ን select እናደርጋለን። Minimum amount ኡ 10 USD ነው የሚለው። ስለዚህ እናንተ ቢያንስ 20 USD ልታወጡ ነው እንበል፣ እሱን ትሞላላችሁ። ከዛ በመቀጠል እዚች ጋር የምትመለከቷት network fee የምትል ከስር አለች። እሷ ስንት ትላለች? Network fee 0.01 USDT ይላል። ስለዚህ ባለፈው ላይ ብዙ ብር charge የሚያደርገን በዚህ solve አድርገነዋል ማለት ነው። በ0.01 USDT ብቻ 0.99 USDT አትርፈናል ማለት ነው። በባለፈው በ TRC 20 ከምንጠቀመው በሌላ ኔትወርክ ስለተጠቀመ 0.01 ብቻ ነው charge የሚያደርገን ማለት ነው። ስለዚህ ይህችን ተጠቅማችሁ ቀጥታ withdraw ስትሉት የእናንተን two step verification ወይም ደግሞ setup key የሚባሉት እነዚህ በአሻራ የሚከፈቱት እና እነዛን ነገሮች ሊጠይቃችሁ ይችላል። ያንን ካደረጋችሁ በኋላ ቀጥታ ወደ Bybit account ኣችሁ ይልከዋል ማለት ነው። የእንትኑንም check ማድረግ እንችላለን። የሁለተኛውንም wallet ስንት እንደሆነ፣ I mean ሁለተኛውንም ኔትወርክ ቅድም ያልኳችሁን እኔ Aptos ን ብዙ ጊዜ ስለምንጠቀመው ነው። እሱኛውንም በዚሁ ለመመልከት ያህል USDT የሚለውን እንመርጣለን። ከዛ chain ኣችን የሚሆነው AVAXC ነው። AVAXC ን መርጠን ኮፒ ማድረግ እንመለሳለን። Paste ማድረግ፣ ከዛ AVAXC chain ትመርጡታላችሁ ማለት ነው። Confirm the withdrawal address። I think ልክ ነው። ሌላ የ AVAXC የሚል የለም፣ ራሱ ነው። AVAXC chain ይላል። እዚችኛዋም ጋር AVAXC chain ነው፣ ራሱ ነው። ስለዚህ USDT ስንት ነው charge የሚያደርገው ካያችሁት 0.096 ያህል charge ያደርጋቸዋል ማለት ነው። የቅድሙ 0.01 ነው። ይህ 0.096 charge ያደርገናል። ስለዚህ charge የሚያደርጓችሁ ይህንን ያህል ነው። እኔ recommend ማደርጋችሁም እንድትጠቀሙ የመጀመሪያውን wallet ነው ማለት ነው። የመጀመሪያውን chain ነው እንድትጠቀሙ መመክራችሁ ማለት ነው። እሱም የሚሆነው እዛው እንትን ላይ Bybit ላይ ስንከፍተው ቀጥታ Aptos ን ነው ማለት ነው። እችኛዋን ነው መጠቀም ያለባችሁ። ብዙ ጊዜ እኔም ይሄንን ነው የምጠቀመው። So ያለው ነገር ይህንን ይመስላል። I think ከሞላ ጎደል withdraw ስታደርጉ የሚቀንሰውን ነገር ለ solve ለማድረግ ሞክሬያለሁ። ይህ ቪዲዮ ጠቃሚ ነበረ። ስለዚህ ከዚህ በኋላ እንትን የምትጠቀሙበት ምንም ምክንያት የለም። TRC 20 $1 charge ስለሚያደርግ እሱን አለመጠቀም ትችላላችሁ። የዛሬው ቪዲዮ ግን ይህንን ይመስላል። በጣም simple እና አጠር አድርጌ ነው የሰራሁላችሁ። ጥያቄ ካላችሁ comment ላይ አስቀምጡልኝ፣ እመልሳለሁ። ወይም ደግሞ ቴሌግራም ላይ ባለው ቴሌግራም description ላይ ባለው፣ sorry፣ ቴሌግራም ቻናላችን ብትገቡ እኔ ማግኘት ትችላላችሁ። ጥያቄዎችን group ላይ መጠየቅ ትችላላችሁ። ብዙ ነገሮች ታገኙበታላችሁ ቻናሉ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ቻው።